አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድ የኢትዮጵያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ጤንነት እንዴት ነው? ሁሉ ማን እኔ አልሐምዱሊላህ። ያው ዛሬ በሌሊቱ ተነስቼ ማለት ነው ከፈጅር በኋላ እስኪ ሰፈሬን በሌሊት እንትን ድባብ ምን ይመስላል የሚለው ላሳያችሁ ብዬ ነው። ቁርስ እየሰራኝ ምናምን ነገር ያው ጎብኘት ጎብኘት እንድታደርጉት ነው። ብቻ ያው አልቻልኩት ቆርቆሮ ስለሸፈነኝ ብቻ ድባቡ በጣም ደስ ይላል። ሀቂቃ ከፈጅር በኋላ እኔማ ትንሽ ሳልወጣ ረፈድ አድርጌ ትንሽ ነጋ ብሎብኛል። ግን ከመጀመሪያው ስወጣ ያው ፈጅር እየተሰገደ ምናምን ነገር ሀቂቃ ሻ ሲል ሸሻ ነው ሻ ነው የሚለው በጣም ነው ደስ የሚለው። እና እስኪ ወደ ቁርሳችን እንሂድ። ዛሬ እንግዲህ አጥሚት ነው የምሰራው። ቁርስ አይባልም በነገራችን ላይ እሱ መክፈቻ ነው ምናምን ነገር መሰለኝ። እና እስኪ ቀረብ ቀረብ ላድርጋችሁን እቃዎቹን።
ላሳያችሁ እስኪ እንዴት እንትን እንደሚሉ እንደጠበቁኝ አያችሁ። እነዚህ ናቸው ሀገር ያጠፉ ቤት አውዳሚ እየጠበቅን ነው ዞር እስከምልልህ ድረስ ማለት ነው። ከዛ እዚህ መጥቶ ውድም ኩሽናውን ክፍት ከሆነ ውድም እስቱ ና ና ና ና ቀልብ ወጋና ደግሞ ያዤ ሊማታ እኮ ምንም የቀረው ነገር የለም።
ኢላሂ ብረሕመተክ። ጉድ በል ጎንደር አለ። ዛሬማ ክብብ ብለው ነው ያመጡት። እዩት ነው ይሄ ምን እንደሚያደርግ። እንደዚህ ብጭቅ አድርጎ ያሳያችሁ። ብጭቅ አማርኛ እንደ እንትን ቁምጣ አጠራኝ ቡላ ነው የሚባለው በአማርኛ። ወደዚህ አምጥቼ ላሳያችሁ። የማያውቅ የለም ብዬ አስባለሁ። ሁሉም ያውቃል፣ ግን ያው ዝም ብሎ ያው።
በፀሐይ ውስጥ ቁጭ ብሎልሽ ይበላል። ይህ እንዴት ነው አረብያ? የፀጉራችሁ ጊዜ በላችሁ እንደዚህ ተንከባከቡት። እሺ። ቀጠን ብሏል። ሊያስተምረኝ ነው መሰለኝ። ግን ቅድም ጦጣዎቹን እንትን እያልኩኝ ታንጎለጎለ። ሊጨምር ነው፣ ትንሽዬ ሊጨምር ነው።
بالعافية عليكم علينا وعليكم عليكم። ብስሚላህ ቅቤው እንዳይነካብኝ ደግሞ ይሄ እንትን እንግዲህ እንትኔ ቡላዬን ይሄ ይመስላል። ምናልባት ያው እያንዳንዳችን ሙያ ስለሚለያይ ከዚህ የተሻለ ሙያን ካለ አስተምሩኝ። እሺ በቃ ሰላም አለይኩም ወራህመቱላሂ ወበረካቱ።